እግዚአብሔር እዚህ ቤት ያደረገልኝ በጣም ብዙ ነው። ያው ግን በጥቂቱ ሰዓትም ስለሌለ ቶሎ ቶሎ ብዬ እናገራለሁ።
ችግር የለም፣ ነፃ ሆነሽ መስክሪ። እሱ ራሱ አንድ አገልግሎት ስለሆነ።
አይ በጣም ታስፈራላችሁ። እሺ
አይዞኝ።
ማለት እኔ ከጌታ ቤት በጣም ርቄ ነበር። በጣም ማለት ነው። ብዙ ነገር በህይወቴ ከመሆኑ የተነሳ በጣም ከእግዚአብሔር ቤት ወጥቼ ነበር፣ ርቄ ነበር። ወደ church ም አልሄድም ነበር። በቃ እግዚአብሔር እኔን አታየኝም፣ እኔን አታቀኝም ብዬ የድፍረት ቃል እየተናገርኩ እግዚአብሔር ሸሽቼ ነበር ለ5 ለ6 ዓመታት። ግን እንዴት ነው በቃ በአጋጣሚ የሆነ church ገባና ምንም መንፈሴ አይነካም፣ አልቀየርም ምናምን ትቼ እወጣለሁ። አንድ ቀን በአመት አንድ ቀን ገባ እችላለሁ። ድጋሚ እዛ ሆኜ ሌላ ቦታ ነው የማስበው፣ ሌላ ቦታ ሄጄ የምዝናናበት ቦታዎች ነው የማስበው። እና እንደ አጋጣሚ በዚህ ሳልፍ ነው የ Dad ን፣ እኔ Dad ነው የምለው፣ አባቴ ነው በእውነት እኔ Dad አባቴ ነው። ምክንያቱም ስጋዬ የስጋ ምናምን አይደለም፣ መንፈሴን የተቀየረው ህይወቴ ስለተቀየረ ነው። ከክርስቶስ ወጥቼ በክርስቶስ ቤት አድጌ ክርስቶስን ትቼ በሄድኩበት ከክርስቶስ ጋር ገና connect አድርጌያለሁ። ስለዚህ አባቴ ነው Dad፣ እኔ አይገልጸውም፣ Dad ነው የምለው ሁሌ። እና አየሁት ማለት በፌስቡክ ድሮ በፊት አውቀው ነበር። ልክ ሳይ ልቤ ደነገጠ ማለት ነው። በቃ ከዚህ በኋላ እስቲ እዚህ ደግሞ እሞክራለሁ እሞክራለሁ ብዬ ነው፣ እቀየራለሁ ምናምን ሳይሆን እሞክራለሁ ብዬ ነው ድንገት አይቼ የገባሁት። ከዛ ልክ የዛን ቀን ነው ስለ ክርስቶስ ነበር እንደ ትንሳኤ ነበር እየሰበከ ያለው። ከዛ በጣም ነው ልቤ የተነካው። በቃ እኔ በቃ መንፈስ ይጮህብኛል ብዬ ምናምን እየጠበኩ ነበር። ግን ከዛ እኔ በመንፈስ ቅዱስ ከየት መጥቶ ልብ እየነካ በቃ ያስለቅሰኛል። ከቃል ጀምሮ ከመዝሙር ከምን ምናምን በቃ Dad ሲቆም እዚህ ጋር እኔ አልቻልኩም። በቃ በጣም በልሳን መናገር ጀመርኩ። እኔ ልሳን ተናግሬ አላውቅም። የእውነት ነው የምላችሁ። ከዛ አመት በኋላ እኔ ልሳን አውርቼ አላውቅም። እንዲህ ከኋላ ነው የተቀመጥኩት። እንደውም ዲያቆን በጣም ነው የማመሰግነው። በጣም ቀልጣፋ ሰው ነው። በፈገግታ ነው ሰው የሚቀበለው። ከኋላ ከፊት ሲያደርግም ከኋላ ነው የተቀመጥኩት ፈርቼ። ምክንያቱም እኔ ከነዚህ ጻድቃን ጋር እኔ እንዲህ ኃጢአተኛ እንዴት ፊት ለፊት ልቀመጥ እችላለሁ? እኔ ገና ነኝ። ተራ ሲደርሰኝ ወደ ፊት ለፊት የሚሄደው። ለካ እግዚአብሔር ሁሌም እናንተ ተረኛ ናችሁ በእግዚአብሔር ቤት። ከዛ መጣሁ በቃ በጣም እንትን ብዬ እንደውም የጌታ እራት ቀን ነበር መጣሁ ማለት እንዴት ወስዳለሁ ብዬ መጨረሻ ላይ በጣም ልቤ ተፈውሶ በመዝሙር ተሞልቼ ወጣሁኝ። እንደውም ዲያቆን እሱ ነው ስሙም ስለማላውቀው ነው ነይ ግቢ እያለኝ ነበር። እኔ ስልክ እያወራሁ busy ሆንኩኝ። እንዴት የጌታ እራት እንዴት ወስዳለሁ? እኔ እንዴት ተደርጎ እኔ እኮ ያው በቃ እግዚአብሔር እኮ ይቅር ብሎኛል። Already ይቅር ንስሐ ገብቼ እኮ እግዚአብሔር ብጠይቀው ራሱ ረስቶታል አላውቀውም ነው የሚለኝ። የኔ ያለ መረዳት ነው። ከዛ እምቢ አልኩኝ ማለት ነው። ደጅ ላይ ቆምኩኝ በቃ። ከዛ ማታ ቤት ሲሆን በጣም የሚገርማችሁ ቤቴ ላይ እንደዚህ አይነት ምንጣፍ አለ። ሌሊት ስተኛ ማታ ላይ ድመት መጥቶ በሆነ ድምፅ ይጎትተዋል። ተቆጣ ማለት ነው። በቃ የሆነ ድምፅ ይረብሸኛል። እንደዚህ እኔ ድመት ይኑር አንድ አመት የኖርኩበት ግቢ ነው። ምንም ሰምቼም አይቼም አላውቅም። እና ይቆጣል፣ የሆነ ድምፅ ያሰማኛል ምናምን። ከዛ ነቃሁኝ። በቃ አሀ ዛሬ እዛ ባሌ ኖሮ ለካ የሆነ ነገር ጠብቆኝ ነበር። በእውነት እንዴት ልገልጽላችሁ አልችልም። እኔ ድመት እንደዚህ አይነት ምናምን ከፍቼ ስላየሁኝ ነው ድመት መሆኑ እንኳን የሆነ አውሬን የመሰለኝ ማለት ነው። በቃ የሚባላ ነው የሚመስላችሁ። በጣም ድምፁ ተቀይሮ በቁጣ ነበር ቤቱ። በቃ እንዴት ልተኛ። ከዛ መጸለይ ጀመርኩ። እግዚአብሔር ሆይ አስመልጠኸኛል፣ ዛሬ ታደግከኝ፣ ስለዚህ በቃ እኔ ተተክያለሁ ብዬ ያኔ ነው በቃ ያመንኩት ማለት ነው። እንደዛ ሆነ በደስታ በእልልታ ምናምን በቃ እንደዚህ እንዴት ሮቢ ድረስ እንደ አጋጣሚ ኮንፈረንስም ነበር፣ እግዚአብሔር ደግሶ ነበር የጠበቀኝ። ከዛ እዚህ ጋር ገና ሮብም ስመጣ እንደዚሁ ሌላ እኔ ሰክሬ በመንፈስ ቅዱስ ምንም አላውቅም። ምን ይሁን እግዚአብሔር እየተናገረኝ ነው እንዲህ ጭኖ ምናምን እንዳለ ብቻ ነው የማውቀው። እኔ በመንፈስ ቅዱስ ሰክሬ ልሳን እየተናገርኩ ነው ማላውቀው ልሳን እየተናገርኩ የት እንዳለሁ አላውቅም። እንደዛ ሆኖ እኔ አስክሮኝ ስወጣ ምናምን የሆነ ልጅ ነበር እንደውም ከኔ እግዚአብሔር እኮ እንዲህ እንዲህ ተናግሮሻል ምናምን አለኝ። ለእኔ አልኩት በቃ እኔ እንዲህ እንደተነካሁ ነው የማውቀው፣ አልወደኩም ወላ ማለት ነው። ከዛ እንደዛ ሆነ። የዛን ቀን ድጋሚ ድመቱ መጣች ማለት ነው። ሮብ ቀን ነው ድመቷ መጣች። እንዲቹ ስትረብሸኝ ምናምን በቃ እግዚአብሔር ማለት ማልቀስ ጀመርኩኝ። የምሕረቱ ብዛት የፍቅሮቹ እኔ ከየት እንደመጣሁ ዛሬ አይደለም የምነግራችሁ ከየት እንደወጣሁኝ በጣም ያስፈራ ቦታ ላይ ነው የወጣሁትና እና ምሕረቱ ነው እዚህ ጋር ያቆመኝን። ድጋሚ ሲረብሸኝ እንትን አለ። በቃ በጣም መጽናናት ጀመርኩ። ለካ እግዚአብሔር ከኔ ጋር ነው፣ ለካ አስመልጠኛል። ምናልባት የዛን ቀን መሞቻ ተቀብሬ ነበር፣ ተረስቼ ነበር። ብዙ ሞቶችን አልፌ ነው የመጣሁትና በጣም የሚገርም ነው። እና እንደዛ ሆነ። ድጋሚ ደግሞ ምንድን ነው እዚህ ጋር የታመማችሁ ብሎ ሆዳቸው አይ የምትወዱ ሰዎች ተነሱ ብሎ አርብ ቀን ነው ሲል እኔም ተነሳሁኝ።
ከዛ በቃ እጅሽ ጫኝ ብሎ በቃ እንዲህ ተፈውሰሻል ብሎኝ ነው ያለፈው። ለረጅም ጊዜ ምግብ አይፈጭልኝም ነበር፣ ጨጓራ ያመኝ። ከዛ በቃ የዛን ቀን ወዲያውኑ የእውነት ነው የምላችሁ፣ እኔ ሆዴ አብጦ ልብስ ለመልበስ እንኳን እንደ እርጉዝ አንዳንዴ አርግዘሻል የሚለኝ ሰው አይጠፋም ነበርና በጣም የሆነ ምግቦች ስበላ ሆዴ ያብጥ ነበር። ከዛ ተፈውሼ በእውነት ነው የምላችሁ የስቃዩ ህመም የሚገባችሁ ሰዎች ይገባችኋል። በጣም ነበር የምሰቃየው። ሌሊት ልታመም እችላለሁ ብዙ ነገር እና እግዚአብሔርም እሱን ፈውሶኛል። ሌላ ደግሞ በጣም እያቆራረጥኩ ነው የምነግራችሁ። አንዱ ደግሞ እዚህ ጋር መቼ ነው? በቅርብ ነው። እኔ ያው አሁን በመንፈስ ቅዱስ የሰከርኩ ሰው ነኝ ታውቃላችሁ። እዚህ ጋር ስዘምር ምናምን normal እንኳን መሆን አልችልም። እኔ ተነክቻለሁ በክርስቶስ ፍቅር በእውነት በህልውናው እና በጣም በቃ ምሽግ ገባሁኝ አንድ 4 ቀን ምናምን ምናምን እና ምንም እናንተ በጣም ጸሎት ስጀምር ከእግዚአብሔር ጋር ውሳኔ ስጀምር ከዚህ ምንም ማጣት ጀመርኩ። የምበላው ነገር የምጠጣው ነገር ጥሩ ቤተሰብ ነው ያለኝ፣ daddy ያውቃል። እና እንደዛም ሆኖ እኔ ብር መጠየቅ አልወድም፣ በጣም ነው የምፈራው እና በጣም ተራብኩኝ በጣም ማለት ነው። እና ከዛ እሁድ ቀን ነው በቃ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ እኔ ምሽግ ላይ ነው። ሐሙስ ራሱ ከእነሱ ጋር ጸልያለሁ። የሚገርም ጾም ጸሎት አለ። በዚህ አጋጣሚ ኑና በእውነት የሚገርም መንፈስ ነው እዚህ ያለው። ከዛ እሱን ሁላ ከዛ እሁድ ነው በቃ አቃተኝ፣ በጣም ራበኝ ማለት ነው። በጣም ተርቤ ነው የመጣሁት። በጣም ነው የተራብኩትኝ። ከዛ የሆነ church ሄድኩኝ፣ ኮንፈረንስ አለ ምናምን። እኔ እዚህ church እያለ ሌላ ቦታ አልሄድም። በቃ ሄድኩኝ ማለት ወደ ዊንጌት ነው። ልክ ደጅ ደረስኩኝና በቃ መግባት አልፈለኩም። እዛ ነው እዛ ነው ፈውሴ እዛ ነው ያለው። ራብ እኮ ያልፋል፣ ስንት ነገር አልፌ የለ እንዴ ምናምን ብዬ ስሮጥ ነው የመጣሁት። ገና ዘማሪዎች ዘምረው dad ገብቶ ሲቆም ምን አለ፣ ዛሬ መልእክት አለኝ ሲል በእውነት የኔ ነው ብዬ ነው የተቀበልኩት። በቃ ብድግ ብዬ ልቤ በቃ ሲገናኝ አየሁት ማለት ነው። ከዛ በቃ ጸለየልኝ። በእውነት አትፍሪ አለኝ። አትፍሪ ሲል እዚህ ጋር እንደውም እዛ ጋር እየተናገረኝ አምጥቶ ታያለ፣ እዚህ የነበራችሁ ታያላችሁ። በቃ ሌላ ሌላ ነገር ሆነ ውስጤ በደስታ ተሞላ። ማለት እግዚአብሔር ሆይ እየጸለይኩ ነው። አሁን እነሱ እንዴት እለምናለሁ? ጾም ጸሎት ላይ ነበርኩኝ። እንዴት ኧረ አባ እግዚአብሔር ስምህን አታሰድ፣ በቃ እኔማ በቃ አንተ ጋር ነኝ፣ ግን ደግሞ እንደዚህ አታርግ እያልኩኝ እኔ እንደ ጓደኛዬ ነው አባቴ የማወራውና እንደዛ ብዬ በእውነት ነው የምላችሁ ለታክሲ እንኳን መሄጃ ሳንቲም ለቃቅሜ ሰኞ ወደ ስራ ሄድኩኝ መርካቶ። ከዛ በጣም እኔ ማንም ታጣለች ብሎ የሚያስብ ከነ የለም ከነ ማለት ነው። እና በቃ ምሳ ራሱ ከነሱ በላለሁ ሲል ምሳው ተዘለለ። አስቡት እንግዲህ ቁርስ አልበላሁም፣ ምሳ ተዘለለ ማለት ነው። የሆነ ልጅ ልትመረቅ ነበር። ከዛ ሂጂ ከሱ ስጦታ አጋዡ ብሎ ከሆነ ሰው ላከኝ። ከዛ እንኪ ምናምን ብሎ 1000 ብር እንዴ አስቡት፣ እሷ ታጣለች ብሎ አያስብም፣ ግን የእግዚአብሔር ስራ እንኪ ብሎ 1000 ብር ሰጠኝ። ከዛ ማልቀስ ጀመርኩኝ። በቃ የጸሎቴ መልስ ስለሆንክ በጌታ የሆነ ሰው ራሱ አይደለም እግዚአብሔር በምን በቁራም ይመግባችሁ ምን አገባችሁ። ከዛ ተቀብዬ በቃ የጸሎቴ መልስ ነህ አንተ አመሰግናለሁ ብዬ ተቀብዬ ከዛ በኋላ ማጣት የሚባል ነገር በእውነት በቃ እየተከታተለ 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 ያቺ ጸሎት ናት እንደዚህ ያደረገችው። እግዚአብሔርን አመስግኑልኝ። ተርቤም አላቅም አጥቼም አላቅም። አንድ ነገር ልንገራችሁ ልምከራችሁ እና ምን አለ መሰላችሁ፣ በጣም ብትደክሙ በጣም ከጌታ ወዴትም አይሸሽም። በእውነት ነው የምላችሁ። ጠጥታችሁ ኑ፣ በእውነት ነው። ጠጥታችሁ ፊት ለፊት ተቀመጡ። ከኋላ መቀመጥ አይቻልም። ፊት ለፊት እንደውም ከኋላ ለምን እንደው ታውቃለች፣ ቤተክርስቲያን የኃጢአተኞች መሰብሰቢያ ነው እንጂ የጻድቃን አይደለችም። ስለዚህ እያለ እያለ እግዚአብሔር ይቀይራቸዋል። የፈለገ አይነት ውስጥ ብትኖሩ፣ እግዚአብሔር ወደማይከብርበት ቦታ ብትሆኑ ወደ እግዚአብሔር ነው። አባታችሁ ጋር ጩኹ፣ አልቅሱ። ሌላ ሰዎች አህዛቦች ጋር አታልቅሱ። ለማይሰሟችሁ ሰው አታልቅሱ። እኔ ብዙ ባክኛለሁ በዛ መንገድ፣ በጣም ሰው አምናለሁ፣ በጣም ባክኛለሁ። አታልቅሱ። ማልቀስ ያለባችሁ አባታችሁ dad ፊት፣ እግዚአብሔር ፊት ስታለቅሱ መፍትሄ ይመጣል። ስለዚህ እኔ ይሄ ቤት ገና ስገባ ነው መንፈሱ የሚወረኝ። እኔ ብዙ church ሂጄ ገባ ወጣ ምናምን እላለሁ። ምንም መንፈሱ አሉ፣ መንፈስ ያላቸው ቤተክርስቲያኖች አሉ። ስለዚህ ይሄ ቤት ደግሞ ሙልት ያለ በእውነት ምክንያቱም dad በጣም ቅን ነው፣ እግዚአብሔርን የሚፈራ ነው። እንዳያችሁ አብሮ የሚያለቅስ ሰው ነው፣ share የሚያደርግ ነው። ሌሎች እኮ ወርቃቸው የአንገታችሁ እስክትፈቱ ነው አምጡ እንዲበሉ የሚል፣ እሱ መለመንም አይችልም። ግዴታ ሆኖበት ነው ራሱ የሚጠይቀን። በእውነት ነው የምላችሁ። እና እግዚአብሔር አብዝቶ ዘመንክ ይባርክ። እና ምንድን ነው በቃ በህይወታችሁ ምንም ነገር ቢገጥማችሁ በእውነት በመንፈሱ በቃ ማለት ለምድራዊ ነገር ሳይሆን ሰማያዊ በእውነት መጀመሪያ ጽድቁን መንግስቱ ሌላው በእግረ መንገድ ለምናገኛቸው ነገሮች ናቸው። መጀመሪያ ግን እግዚአብሔር መፈለግ ይቀድማል። መንፈሱን መጠማት ይቀድማል። በመንፈሱ መረስረስ ይቀድማል። ስለዚህ ምንድነው ከእግዚአብሔር ጋር በጣም እታመም ነበር። ለዳድ ነግሮ በጣም ነው የማስጨንቀው። ልሞት ነው እንዲሆኛለሁ፣ ተጣልቻለሁ ምናምን። በቃ ወደ ጌታ ቤት ስመጣ ቤት ከቤተሰብ ጋር መጣላት፣ ስራ ቦታ መጣላት፣ ምንም አይረዱኝም፣ ምንም የምናገረው ነገር ምንም ምንም በቃ እኔ ሲጀመር በቃ ሰው የሚረዳኝም ሰው አይደለሁም ሲጀመርም ማለት ነው። ከዛ እንዲህ እንዲሆነ ማለት ነው። በቃ አይዞሽ ጠንክሪ፣ በቃ ይልክልኛል፣ ይጸልይልኛል ምናምን በጣም ነው የማስጨንቀው እና አይሰለቸውም። በቃ አይዞሽ ጌታ አለ ምናምን ነው የሚለኝ ብዙ በቃ የሚያጸና ቃል። ከዛ እንደዛ ሆነ። በቃ ከእግዚአብሔር ጋር በቃ ከአንተ ጋር የምስማማው ከዚህ በኋላ ስለ ምድራዊ ነገር አይደለም። ሁሉንም ትቼ ከአንተ ጋር እስማማለሁ። እኔ እኮ አንተን የምከተል ለሆነ ነገሮች ለቁሶች አይደለም። አንተ ኢየሱስን ከሰጠኝ በላይ ከዚህ በላይ ምድርን ብትሰጠኝ ያስደስተኛ፣ እሱ ሊተካ ሊስተካከለውም አይችልም። ስለዚህ አባ ብትገለኝም ብሞትም ብታመምም ብኖርም አንተ ጋር ነኝ። ከዚህ በኋላ ንቅንቅ አልልም። እናንተ በጣም የሚገርማችሁ በእውነት ነው። በጣም ሰላማዊ ሰው፣ ሰላም ታውቃላችሁ፣ ሰላም የራቃት ሰው አሁን እስቃለሁ፣ አሁን ግን በጣም ሰላም ሰላም የሚባለው ጥግ ድረስ ነፍሴ በሰላሙ ተሞላች። እጅግ በጣም ሰላም አገኘው። በቃ ይሄ ነው መስማማት ከእግዚአብሔር ጋር። በእውነት ከልቤ ነው ከእግዚአብሔር ጋር ማለት ኮንትራት አይደለም የተፈራረምኩት፣ ዘላለማዊ ነው የተፈራረምኩት ከእሱ ጋር። በቃ ምንም እንደፈለክ እንደ ይኸው ጭቃ እጅ እንዳለ እንዲሁ እንደሚል እንደፈለክ አድርገኝ ይኸው ብዬ ስል በቃ እናንተም ስራ ቦታም ሰላም ሆነ። በቃ የኔን እንትን ጥል በቃ ማለት የምጎዳው የምሰራው ማየት ጀምሮ አያዩ ነበር። በቃ ምንም ብለፋ እኔ የኔ እንትን አይታይም እና እንዴ ምናምን ማለት ጀመሩ። በጣም እግዚአብሔር በብዙ ነገር ሞገስ ሰጠኝ። ለካ አለመስማማቴ ነበር እና የሚቀድም ነገር ዋናችሁ እግዚአብሔር ይሁን። ዋና ዋና የሚባል ነገር በህይወታችሁ ክርስቶስ ብቻ ይሁን። አመሰግናለሁ።